ጌታ ይባረክ። ሁለት ክፍሎችን አብረን እናወጣና እናነባቸዋለን። ጌታ እንደረዳን። ማርቆስ 12 ላይ እናወጣለን። ማርቆስ 12 ሁለት ክፍል እናነባለን። ሌላው ክፍል ደግሞ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 5 ላይ አብረን እናነብና እንጸልያለን። እስቲ ለጌታ ቃል ክብር እንቆማለን፣ እንጸልያለን፣ እናነባለን አብረን ለጌታ ቃል ክብር። ለቃሉ ክብር ስንሰጥ ለእግዚአብሔር ለአምላካችን ክብር እየሰጠን ስለሆነ ማስተዋል እናነባለን። እንዲህ ይላል። ከ41 ቁጥር ጀምሮ እስከ 44 ያለውን አነባለሁ። ኢየሱስም በመዝገብ አንጻር ተቀምጦ ሕዝቡ በመዝገቡ ውስጥ ገንዘብ እንዴት እንዲጥሉ ያይ ነበር። ብዙ ባለጠጎችም ብዙ ይጥሉ ነበር። አንዲትም ድሃ መበለት መጥታ 1 ሳንቲም የሚያህሉ ሁለት ናስ ጣለች። ደቀ መዛሙርቱንም ጠርቶ እውነት እላችኋለሁ በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይህች ድሃ መበለት አብልጣ ጣለች። ሁሉ ከትርፋቸው ጥለዋልና ይህች ግን ከጉድለቷ የነበራትን ሁሉ ትዳሯን ሁሉ ጣለች አላቸው። ሁለተኛ ቆሮንቶስ ምዕራፍ 8:5 ላይ እኛ ከጠበቅነው በላይ መጀመሪያ ራሳቸውን ለጌታ ሰጡ፣ ቀጥለውም በእግዚአብሔር ፈቃድ ራሳቸውን ለኛ ሰጡ። እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ፣ አንተ ታላቅ የተፈራህ የተመሰገንክ ፍጹም ፍቅርና ፍጹም እረኛችን የሆንክ አባታችን ሆይ ክብር ላንተ እንሰጥሃለን። በእረኝነት ጠብቀህን ከሚያስፈልገን ነገር አንዳች ነገር ሳታጎድልብን እግዚአብሔር ሆይ በለመለመ መስክ እየመራህን በረፍት ውኃ ዘንድ እያሳደርከን ምንም ሳታጎል ጌታ እግዚአብሔር ሆይ እዚያ አድርሰናልና ክብር ላንተ እንሰጥሃለን። እግዚአብሔር አባታችን አምላካችን ሆይ በልጅ በኢየሱስ ክርስቶስ ስም ለእኛ ስላደረግከው መልካም ነገር ሁሉ እናመሰግናለን። ጌታ ሆይ መንፈስን በማዕከላችን ስላኖርክ መንፈስ ደግሞ ጌታ ሆይ ውስጣችንን ሰላም፣ ደስታ፣ ረፍትና እግዚአብሔር ሆይ ሐሴትን ስለሰጠን እናመሰግንሃለን። በብርና በወርቅ የማይገኘውን ሰው በእውቀቱና በጥበቡ የማያገኘውን የማይሸምተውን ሰላም ስለሰጠህን በቀራንዮ መስቀል ላይ በተሰራው በዛ ታላቅ ስራ በቀራንዮ መስቀል ላይ በፈሰሰው ክቡር ደምህ በመስቀል ላይ በተሰቀለው ስጋ አማካይነት ጌታ ሆይ እኛ ሰላምን ስላገኘን ስምህ ይባረክ። በሰላም ተኝተን እነቃለን፣ በሰላም ወጥተን እንገባለን፣ ተስፋ አለን። እግዚአብሔር ሆይ ይህንን ነገር ስላደረግክ እናከብርሃለን። አሁንም እግዚአብሔር ሆይ በፊትህ አለን፣ ቃልህን ተናገረን። እግዚአብሔር ሆይ ለእኔ ብለን እንድንሰማው፣ እግዚአብሔር ሆይ ሕይወታችንን አካሄዳችንን በቃል ውስጥ እንድንመለከት እግዚአብሔር ሆይ አንተ እንድትረዳን በዚህ ሰዓት እንጸልያለን። ጌታ ሆይ ለቃል ትርጉም ከሰጠኸው ትርጉም ውጭ ሌላ ትርጉም እንዳይሰጠው፣ አይምሮአችን እንዳይሰጥ፣ ስጋችን እንዳይሰጥ፣ ጠላት ደግሞ እንዳይሰጥ በኢየሱስ ክርስቶስ ስም ከለከልን። ለቃል ትርጉም አንተ ነው የምትሰጠው። መንፈስ ቅዱስ ሆይ አንተ ነው የምትሰጠው። እነሆ በዚህ ሰዓት የሰጠውን ትርጉም እንቀበል ዘንድ እርዳን። ለእኔም ለባሪያ ጸጋህን አብዛልኝ። እግዚአብሔር ሆይ የምናገርበትን ጉልበት ስጠኝ። ካንተ በስተቀር ጌታ የሚረዳኝ የለም። አጠገቤ ቆመህ እንድታበረታኝ እግዚአብሔር እውነቱን እንድናገር እርዳኝ። እግዚአብሔር ሆይ ክብር እንሰጥሃለን። ሕዝብህንም ጌታ የማስተዋል ልብ ስጠው፣ የሚሰማበት ልብ ስጠው። እግዚአብሔር ሆይ ሕዝብህ በፊትህ እንደ እግዚአብሔር ቃል ቃሉን ይቀበል ዘንድ እርዳው። እኔም እግዚአብሔር ሆይ ለእኔም እንድማር እርዳኝ። ክብር ለስምህ ይሁን በኢየሱስ ክርስቶስ ስም አሜን።
እግዚአብሔር አምላክ ይባርካችሁ። ዛሬ ልናየው በጥቂቱ የምንፈልገው መግቢያ ላይ ስለ ክርስቲያናዊ መስጠት ነው። ብዙ ጊዜ ቤተ ክርስቲያን ውስጥ እንኳን አሁን እንኳን መስጠት ብዙ ቦታ አይፈራም። መስጠት መስበክ አይፈራም ማለት በትክክለኛው መንገድ ባልሆነ ማለት ነው። አምጡ ማለት አይፈራም። ግን እኔ ያልኩት ክርስቲያናዊ መስጠት ነው። ስለዚህ በቤተ ክርስቲያን ውስጥ አሁን የማይሰበኩ እውነተኛ ነገሮች አሉ። ብዙ ጊዜ የማይደፈሩ፣ ስለ ንስሐ ብዙ አይደፈርም፣ ስለ መስጠት ብዙ አይደፈርም፣ ስለ ቅድስና ብዙ አይደፈርም። እነዚህ ነገሮች ሳያስፈልጉ ቀርተው አይደለም። በመሰረቱ እነዚህ ነገሮች ከሌሉ ክርስትና ጎደሎ ነው፣ ባዶ ነው። ዋናዎቹ እነዚህ ነገሮች ናቸው። ስለ ባርኮት ይሰበካል፣ ስለ ትወርሳለህ ይሰበካል። ግን የመውረሻና የመባረኪያ መንገዶች ደግሞ እነዚህ ናቸው። ከነዚህ ውጭ ባርኮት ከእግዚአብሔር ከሆነ ሊመጣ አይችልም። ባርኮት ግን በዚህ በትምህርተ ጥቅስ ውስጥ ከነዚህ ውጭ የሆነ አንዳንድ ጊዜያዊ ነገሮች ሊከሰቱ ይችላሉ። እውነተኛው ባርኮት ግን የእግዚአብሔር አምላክን principle፣ የቃሉን principle በመከተል፣ ያንን መርህ በመከተል ነው እውነተኛ ባርኮት የሚገኘው። ከነዚህ ባርኮትን ከሚያመጡት ውስጥ ወይም ባርኮት በሕይወታችን ውስጥ እንዲከሰት ወይም እንዲገኝ ከሚያደርጉ ነገሮች ውስጥ አንዱ የመስጠት መርህ ነው። ብዙ ሰዎች በተለይ የቤተ ክርስቲያን መጋቢዎች፣ አገልጋዮች በቤተ ክርስቲያናቸው ውስጥ ስለ መስጠት መስበክ ይፈራሉ። ብዙዎችን ጠይቄያለሁ። ባይሆን ምን ያደርጋሉ? እንግዳ አስመጥተው ስለ መስጠት እንዲሰብክ ያደርጋሉ። ምክንያቱም መስጠት የብዙ ሰዎችን ነገር ስለሚኮረኩር ነው። አንዳንዶችንም ስለሚያስቆጣ ነው። ግን መስጠት ማስተማርም መማርም ደስታ አለው። ኧረ አሜን በሉ። እሺ፣ ጌታ የተባረከ ይሁን። ሁለት ሰዎች ስለ መስጠት ሲናገሩ ብዙዎቻችን እናውቃቸዋለን። ወደ ጌታ የሄዱ ቢሊ ግርሃም ሲናገሩ እግዚአብሔር ሁለት እጆች ሰጥቶናል ይላሉ። ሁለት እጆች ሰጥቶናል። አንዱ እጅ ለመስጠት፣ አንዱ እጅ ደግሞ ለመቀበል ነው አሉ። አንዱ እጅ ለምንድን ነው? ለመስጠት ነው። አንዱ ደግሞ ለመቀበል ነው። ሁለት እጅ ለመቀበል አይደለም፣ ሁለት እጅም ለመስጠት አይደለም። ሌላው ጆሴፍ መርሲየስ የተባለው ደግሞ የምንሰጠው ያለንን ብቻ ሳይሆን ራሳችንን ጭምር ነው ይላል። ያለንን ብቻ ሳይሆን ራሳችንን እንሰጣለን ብሎ ሲናገር እንሰማለን። ሁለቱም ስለ መስጠት የተናገሩት መሰረታዊ ነገር ነው። ከላይ እንዳነበብነው በተለይ ቆሮንቶስ ላይ፣ ቆሮንቶስ 8ና 9ን ምዕራፉን ሙሉ ብናነበው ሐዋርያ ጳውሎስ በኢየሩሳሌም የሚገኙ ክርስቲያኖች ለደረሰባቸው ችግር የቆሮንቶስ ክርስቲያኖች ማሰባሰብ ጀምረው ስለነበረው ነገር ግን ስላቋረጡት ገንዘብ እንዲቀጥሉ እንዲያሰባስቡ እንደገና ሲያሳስባቸው በዚህ ክፍል ላይ እንመለከታለን። በመቄዶንያ ያሉት አብያተ ክርስቲያናት ምሳሌ ናቸው ብሎ እነሱ እንደ ምሳሌ ሲያነሳ በዚህ ክፍል ውስጥ እናያለን። መቄዶንያ አካባቢ ናት። በዛ በመቄዶንያ አካባቢ እንደ ፊልጵስዩስና ተሰሎንቄ አብያተ ክርስቲያናት በዛ ይገኛሉ። የነዚህ ሰዎችን የመስጠት መርሆ መቀበል፣ በዚህ መርሆ ውስጥ መኖራቸውን ለቆሮንቶስ ቤተ ክርስቲያን ሲናገራቸው በዚህ ክፍል እናያለን። የቆሮንቶስ ቤተ ክርስቲያን emotionally ተነስተው እናዋጣለን፣ አሁን እናደርጋለን፣ እንሰጣለን ብለው ሆይ ሆይ ብለው ነበረ። ግን emotionally ጀመሩትና ግን መሀል ላይ ያቋረጡ። ሐዋርያ ጳውሎስ ቢጠብቃቸው ይሄን እንሰጣለን ያሉትን ስጦታ መስጠት ስላልቻሉ ከነዚህ አብያተ ክርስቲያናት ከፊልጵስዩስና ከተሰሎንቄ አብያተ ክርስቲያናት ተማሩ። እነሱ ምሳሌዎቻቸው ናቸው። በመስጠት እግዚአብሔር የባረካቸው ናቸው ብሎ ይናገራል። እስቲ እግዚአብሔር በመስጠት ይባርከኝ በሉ። ብዙ ጊዜ በመቀበል ይባርከኝ ነው አይደለም እንዴ? እስቲ በመስጠት ይባርከኝ በሉ። አሁንም እግዚአብሔር በመስጠት ይባርከን። መስጠት በተለይ ክርስቲያኖች በየዕለት ሕይወታቸው ሊለማመዱት የሚገባቸው የክርስትና ሕይወት አንዱ ገጽታ ነው። እግዚአብሔር ካካፈለን መለኮታዊ ባህሪ አንዱ መስጠት ነው። እግዚአብሔር እውነት ነው፣ መለኮታዊ ባህሪ አካፍሎናል። እግዚአብሔር ያለውን ባህሪ መለኮታዊ የሆነውን ባህሪ ለእኛ ብዙ አካፍሎናል። ባለፈው ተምረናል። ሁለት አይነት መለኮታዊ ባህሪ አለ። ከእግዚአብሔር ያልተካፈልነው ባህሪያቶች አሉ። ከእግዚአብሔር ደግሞ የተካፈልናቸው ባህሪያቶች አሉ። እኛ እግዚአብሔር ልንሆን እንደዚህ አይነት ባህሪ አልተሰጠንም። የመፍጠር ባህሪ አልተሰጠንም። በሁሉ ቦታ የመገኘት ባህሪ አልተሰጠንም። የመመለክና የመወደስ ባህሪ አልተሰጠንም። ይሄ የእግዚአብሔር የግሉ ባህሪ ነው። ለማንም ሊያካፍለው የማይችል፣ ለማንም አሳልፎ ሊሰጥ የማይችለው ትልቁ ባህሪው ይሄ ነው። እግዚአብሔር ግን ሌላ ባህሪውን አካፍሎናል። ፍቅርን አካፍሎናል። እርሱ በወደደበት ፍቅር ሌሎችን እንድንወድ፣ ምሕረትን አካፍሎናል። እሱ በማረበት ልክ ሌሎችን መማር እንድንችል፣ ይቅርታን አካፍሎናል። እርሱ በደላችንና ኃጢአታችንን ይቅር ባለበት ልክ ደግሞ ሌሎችንም ይቅር እንድንል፣ እሱ ቸርነቱን አካፍሎናል። እሱ ቸር በሆነው መጠን እኛም ቸርነታችንን ለሌሎች እንድንገልጽ እግዚአብሔር ይህንን ባህሪ አካፍሎናል። ሌላው የእግዚአብሔር ባህሪ መስጠት ባህሪ ነው። እግዚአብሔር ይህ መስጠት ባህሪውን ለእኔና ለእናንተ ይህን ባህሪ ደግሞ በመንፈስ ቅዱስ አማካይነት አካፍሎናል። የእግዚአብሔር የመስጠቱ ባለጠግነት መጠን ሊለካ የማይችል ነው። ምክንያቱም እግዚአብሔር ከጅምሩ በመስጠት ነው የጀመረው። አሜን በሉ ባካችሁ። እግዚአብሔር ሰጪ አምላክ ነው። በመስጠት ጀመረ። እግዚአብሔር ለሰው እስትንፋስን፣ ለሰው ሕይወትን ሰው ሳይጠይቀው፣ ሰው ስራኝ ሳይለው እግዚአብሔር በገዛ ፈቃዱ የመስጠት ባህሪው ባህሪው ስለሆነ በዚህ በመስጠት ባህሪው ለሰው ልጆች ሕይወትን ሰጠ። ዘፍጥረት 2:7 ላይ ሲናገር እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። የምንተነፍሰውን ትንፋሽ፣ የምንወስደውን አየር ሳይቀር ከእግዚአብሔር በስጦታ የተቀበልነው ነው። እግዚአብሔር ሰጪ አምላክ ስለሆነ ምንም ሳንከፍልበት፣ ምንም አይነት ላባችንን ሳናንጠፋጥፍ እግዚአብሔር ከምሕረቱና ከቸርነቱ ከሰጭነት ባህሪው እንዲሁ የሰጠን የእግዚአብሔር በጎ ስጦታ ነው። ክብር ለእግዚአብሔር ይሁን። ይሄ ብቻ አይደለም። እግዚአብሔር አዳምን ካበጀው በኋላ በመቀጠልም አዳም ብቻውን እንዳይሆንና ማንነቱን እንድትጋራው እግዚአብሔር ሔዋንን ሰጠው። ኧረ አሜን በሉ። ሳይለምን፣ ሳይጠይቅ፣ እባክህ ይህቺ ታስፈልገኛለች፣ የሚረዳኝ ሰው ያስፈልጋል ሳይል እግዚአብሔር የጎደለውን ነገር አይቶ፣ ያልተሟላለትን ነገር አይቶ እግዚአብሔር አምላክ በመስጠት ባህሪው፣ በቸርነት ባህሪው ሔዋንን ለአዳም ሲሰጥ የእግዚአብሔር ቃል ይናገራል። ዘፍጥረት 2 ከ23 እስከ 25 እናነበው። አዳምም አለ፣ ይህች አጥንቴ ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱን እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አዳምና ሚስቱ ሁለቱም ራቁታቸውም ነበሩ፣ አይተፋፈሩም ነበር ይላል። እግዚአብሔር ለአዳም ሕይወትን ከሰጠው በኋላ የእሱን ነገር እንድትካፈል ደግሞ እግዚአብሔር ሔዋንን ሰጠው። ይሄ ብቻ አይደለም። እግዚአብሔር የመስጠት አምላክ ስለሆነ ለሰው ልጅ እንስሳትን፣ አዝርትን፣ አዕዋፋትን፣ አሳዎችን ጭምር ሳይቀር በሙሉ እግዚአብሔር ሰው ያስፈልገኛል ሳይል እግዚአብሔር ከቸርነቱ የተነሳ እግዚአብሔር ለሰው ልጅ እንደሰጠው በእግዚአብሔር ቃል ውስጥ እናምናለን።
እነዚህ እግዚአብሔር የሰጠው ነገር ነው። ሰው በኃጢአት ከወደቀ በኋላ ሰው ያጣው ነገር ነበረ። ሰው ነፍሱን አጥቶ ነበር፣ መንፈሱን አጥቶ ነበር፣ የሞተ መንፈስ ነበረው። ስለዚህ እግዚአብሔር አሁንም ሰው ምንም እንኳን በውድቀት ውስጥ ቢገኝ፣ በኃጢአት ውስጥ ቢገኝ፣ አሁንም እግዚአብሔር የመስጠት ባህሪው አልተከለከለም። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አሁን ደግሞ ምን አደረገ? ያለውንና የመጨረሻውን ስጦታውን አሟጦ ያስቀመጠው ነገር ሳይኖረው ያለውን አንዱን ልጁን ኢየሱስ ክርስቶስን ለእኔና ለእናንተ ሰጠ። ኧረ አሜን በሉ። ለዚህ ነው የእግዚአብሔር ቃል ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን አድርጓል? አንድያ ልጁን። ስለዚህ መስጠት የእግዚአብሔር መለኮታዊ ባህሪው ነው። ይህ ስለሆነ እግዚአብሔር አንድያ ልጁ የሆነውን ጌታ ኢየሱስን አሳልፎ ሰጠ። ይሄ ብቻ አይደለም። ጌታችን ኢየሱስም እኛን ከሞት ለመታደግ የራሱን ሕይወት በፈቃዱ አሳልፎ ሰጠ። ኧረ አሜን በሉ። በራሱ ፈቃድ። ምክንያቱም የአባቱ ባህሪ ተካፋይ ነው፣ የአባቱ ባህሪ ያለው ነው። ስለዚህ ኢየሱስ ክርስቶስም ካለው ሳይሆን ያለውን ሰጠ። ኧረ አሜን በሉ። ካለው ሳይሆን ያለውን ነው የሰጠው። ያለውን ስላችሁ የቀረ ነገር የለውም። ያለውን ሰጠ። ጌታ ሲናገር በዮሐንስ 19:30 ላይ እንዲህ ይላል፣ ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። አሜን። ማንም አልቀማውም። ሳይፈቅድ ነፍሱ አልተወሰደችም። ሳይፈቅድ አልተገደለም። ፈቅዶና ወዶ ስለ እኔና ስለ እናንተ ኃጢአትና በደል የእኛን ሞት ለመሞት፣ የእኛን ዕዳ ለመሸከም ኢየሱስ ክርስቶስ ፈቅዶና ወዶ ምንም ትርፍ ለማግኘት አይደለም። ነገር ግን ለእኔና ለእናንተ ካለው ታላቅ ፍቅር የተነሳ ራሱን ማንም ሳያስገድደው ነፍሱን አሳልፎ ሰጠ። አይገርማችሁም? የእግዚአብሔር ስራ ሰጠ ሰጠ ነው። ኧረ አሜን በሉ። ተቀበለ የሚል እስካሁን አልሰማንም። ሰጠ ነው ያለው። እግዚአብሔር የሚሰጥ አምላክ ነው። በዮሐንስ 15:13 ላይም ሲናገር ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ነፍሱን ያለውን አይደለም፣ ነፍስ አንድ ናት። ይሄን ነፍሱን ለወዳጆቹ አሳልፎ ከመስጠት የበለጠ ፍቅር የለም ብሎ የእግዚአብሔር ቃል ይናገራል። አንድ ነገር እናስታውስ። እግዚአብሔር ሲሰጥ ሰጪ ኖሮት አይደለም። ተግባባን? እግዚአብሔር ሲሰጥ ሰጪ ኖሮት ሳይሆን የስጦታው ባለቤትና ምንጩ እግዚአብሔር ራሱ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ነው የስጦታ ምንጩም። ሰጪ ተቀብሎ አልሰጠም እግዚአብሔር። ኢየሱስም ተቀብሎ አልሰጠም። ምክንያቱም የስጦታው ምንጭ ራሱ፣ ስጦታው ራሱ፣ ክብር ለእግዚአብሔር ይሁን። ስለዚህ እኛን ስጡ ሲለን የራሳችን የሆነ ነገር ስለሌለን የተቀበልነውን ነው። እኔና እናንተ የምንሰጠው ያልተቀበልነውን አይደለም፣ የተቀበልነውን ነው። እግዚአብሔር ግን የተቀበለውን ሳይሆን ያለውን ነው የሚሰጠው። ክብር ለእግዚአብሔር ይሁን። ሰው ከራሱ የሆነ ለእግዚአብሔር የሚሰጠው ምንም ነገር የለው። አንዳንድ ሰዎች አንዳንድ ጊዜ እንትን ሲሉ ደስ ይለኛል፣ ዝማሬው ምናምኑ። ልጅነቴን ሰጥቼሃለሁ፣ ምኔን ሰጥቼሃለሁ ምናምን ሲሉ ልክ ልጅነት ራሳቸው የተቀበሉ ይመስላሉ። ከልጅነት እስከ ሞት የእግዚአብሔር ነው። ከእግዚአብሔር የተቀበለ ነው። የኔ የምንለው ነገር ምንም የለም። እየተቃወምኩም አይደለም። ጌታ ይባርካቸው። ይህ ምስጢር የገባው ዳዊት ግን በአንደኛ ነገሥት ምዕራፍ 29 ከ12 እስከ 17 ምጽፉ ጻፉት። በአንደኛ ነገሥት 29 ከ12 ቁጥር እስከ 17 ባለጠግነትና ክብር ከአንተ ዘንድ ነው። ኧረ አሜን በሉ። ስለ ተማረ አይደለም፣ ዘውድ ስለ ጫነ አይደለም፣ ጥሩ ነገር ስላለው አይደለም፣ የቤተሰቦቹ ሁኔታ አይደለም፣ የትምህርቱ ደረጃ አይደለም። ዳዊት የገባው ሰው ነው። የሚዘምረውን የሚናገረውን የኖረ ሰው ነው፣ የሚኖር ሰው ነው። ስለዚህ የተቀበለው ማንኛውም ነገር ከማን እንደሆነ ሲናገር ምን አለ? ክብርን፣ ባለጠግነትና ክብር ካንተ ዘንድ ነው አለ። አንተም ሁሉን ትገዛለህ፣ ኃይልና ብርታት በእጅህ ነው፣ ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅህ ነው። ኧረ አሜን። ምንም አንተ የማትሰጠው ነገር የለም እያለ ነው ያለው። ዳዊት በንግስና ወቅት ነው፣ ሁሉ ሞልቶታል። ግን ዳዊት እያለ ያለው የተቀበለው ከማን እንደሆነ፣ ክብሩ ከማን እንደሆነ፣ ባለጠግነቱ ከማን እንደሆነ፣ ንግስናው ከማን እንደሆነ፣ ሁሉ ሕይወቱ ከማን እንደሆነ ሲናገር ሁሉን አንተ ትሰጣለህ አለው። እንዲህ አለ ቀጥሎም፣ አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክብርህ ስምና ምስጋናን እናቀርባለን፣ ሁሉ ካንተ ዘንድ ነውና። ኧረ አሜን በሉ። እናመልክሃለን፣ ገብቶን እናመልክና እናከብርሃለን። ምክንያቱም ሁሉ፣ እስቲ ሁሉ በሉ፣ እስቲ መልኬም ከእግዚአብሔር ነው በሉ። ቁመቴም ከእግዚአብሔር ነው። የኔ መላጣም ከእግዚአብሔር ነው። አሜን። ጸጉር ያላችሁ እንዳትሉ። ሁሉ ካንተ ዘንድ ነውና ከእጅም የተቀበልነውን ሰጥተንሃልና ይህን ያህል ችለን ልናቀርብልህ እኔ ማን ነኝ? ዳዊት ከሰጠው ነገር ጋር ራሱን ሲያወዳድር፣ እኔ ልሰጥ እችላለሁ ብሎ ሲያወዳድር፣ እርሱ እንደማይሰጥ፣ መስጠት እንደማይችል ስላወቀ፣ ሁሉን አሁን የሰጠነውን እንኳን ከኔ ሳይሆን፣ ከኛ ሳይሆን የሰጠነው ካንተ ተቀብለን ላንተ ምን አድርገናል? ሰጥተናል። ኧረ ክብር ለእግዚአብሔር ይሁን። ሕዝቤስ ማን ነው? አባቶቻችንም ሁሉ እንደነበሩ እኛ በፊትህ ስደተኞችና መጻተኞች፣ ሀብት የለንም፣ ምንም የለንም። ማንነቱን ነው የሚገልጠው። ስደተኞችና መጻተኞች ነን። የሀገር ምጽዋት አይደለም። እኛ በምድር ላይ ስንኖር እንደ ለማኞች፣ እንደ ምጽዋተኞች፣ አገር እንደሌላቸው ሰዎች ነን። እኔና እናንተ በዚህ ምድር ላይ አገር የለንም። አገር ያለን በሰማይ ነው። እረ አሜን በሉ። ስለዚህ ዳዊት ምን ይላል? ምንም ከዚህ ከምድር ላይ ንብረቴ ካልሆነው ምድር ላይ አምርቼ የሰጠው ነገር የለም። እኔ እንዲህ አድርጌ የሰጠው ከኔ የምለው ነገር የለም። ሁሉን ያመጣሁት፣ ሁሉን ለአንተ ያቀረብኩት አንተ የጻድቅና ሰጪ አምላክ ስለሆንክ ከአንተ የተቀበልኩትን መልሼ ለአንተ ሰጠሁ። አባቶቻችን ሁሉ እንደነበሩ እኛ በፊትህ ስደተኞችና መጻተኞች ነን። ዘመናችን በምድር ላይ እንደ ጥላ ናት፣ አትጸናም። አቤቱ አምላካችን ሆይ፣ ለቅዱስ ስምህ ቤት እንሰራ ዘንድ ይህ ያዘጋጀነው ባለጠግነት ሁሉ ከእጅህ የመጣ ነው። ኧረ አሜን በሉ። ይህ ያዘጋጀነው የከመርነው ብር፣ የከመርነው ወርቅ ሁሉ ህዝቡ ስለሰበሰበው አይደለም። ህዝቡ ምንጭ የለውም። የዚህ ሁሉ ምንጭ አንተ ብቻ ነህ። የሰጠኸው አንተ ነህ። ስለዚህ የሰጠህንን ነው ለአንተ መልሰን የምንሰጠው። ሁሉም ያንተ ነው። አምላኬ ሆይ፣ ልብ እንድትመረምር ቅንነትንም እንድትወድድ አውቃለሁ። እኔም በልቤ ቅንነት በፈቃዴ ይህን ሁሉ አቅርቤልሃለሁ። አሁንም በዚህ ያለው ሕዝብ በፈቃዱ ሁሉ እንዳቀረበልህ በደስታ አይቻለሁ። እረ እንዴት ደስ የሚል ሕዝብ ነው! ከተቀባይ ይልቅ ፊቱ የሚፈካው ሰጪ ነው። እረ አሜን በሉ። ደስ የሚሰኘው ሰጪው ነው። እግዚአብሔር ስጡ እንጂ የሚለው ያጣ አምላክ ሆኖ አይደለም። አንድ ቦታ ሄጄ በጣም ትልቅ ግቢ ነው እና አካባቢ በሙሉ በሚያስደንቅ ካሜራ እንትን ብሏል። እና አንድ ሕፃን ልጅ፣ አሜሪካ ነው፣ አንድ ሕፃን ልጅ ቱታ ለብሶ፣ የ7 ዓመት ልጅ አክል ውጭ መኪና፣ በጣም ውድ መኪና ቆማለች። ያችን መኪና ያጥባታል። በኋላ ገርሞኝ እዚህ ሀገር ህፃናትም ጉልበታቸው ይበዘበዛል እንዴ አልኩኝ። ምክንያቱም የ7 ዓመት ልጅ ነው፣ ውሃ በውሃ ሆኗል፣ ይረጫል፣ ያጥባል። በኋላ አብሮኝ የነበረውን ሰው ይሄ ምንድን ነው አልኩት። ልጁ ሁልጊዜ ነው የሚያጥበው አለ። አባቱ ሚሊዮነር ነው እና ባጠበ ቁጥር አለ $5 ነው የሚሰጠው አለ። ድሃ ሆኖ አባቱ ልጁን ለመጨቆን ነው። ያ ሁሉ የማን ነው? የአባቱ የልጁ ነው። ግን አንድ እንዲማርለት የሚፈልገው ነገር አለ። ሰውየው እንዲማርለት የፈለገ ስራን ነው። እግዚአብሔር ሰጥቶ እንድንሰጠው፣ እግዚአብሔር ስጡ የሚለው እንድንማርለት የሚፈልገው ምኑን ነው? መስጠትን ነው። ይሄ ልጅ ስራውን ከዚህ በኋላ ይሄን ብር በከንቱ አያባክንም። ለምን? በጉልበት እንደሚገኝ አውቋል። ሰጪው ማን እንደሆነ አውቋል። ስለዚህ በጥንቃቄ ያደርጋል። ሀብቱ የሱ ቢሆንም እግዚአብሔር ስጡ የሚለው እርሱ direct መስጠት አቅቶ ሳይሆን፣ እሱ direct ማድረግ አቅቶ ሳይሆን፣ እግዚአብሔር እኔና እናንተን ሊባርክበት በቃ የፈለገው መንገድ የመስጠት መንገድ ነው። ኧረ አሜን በሉ። መስጠት ትልቅ የመባረኪያ መንገድ ነው። ብዙዎች መስጠት ሲባሉ ያንቀጠቅጣቸዋል። አንድ ቦታ ስለ መስጠት ትንሽ አስተምሬ ነበርና አንዱ መጨረሻ ላይ መጣ። ይገርምሃል አለ፣ እኔ በጣም የምናደደው ይሄ ስጡ ስጡ የሚሉትን ነገር ነው አለ። Okay አልኩት። አሁን እኔንም መንካቱ ነው፣ ለመተን ሰብክ ሌላ ነገር ለምን አትሰብክም ነው። እና አልኩና ቀስ ብዬ ይገርምሃል አስራትን ትከፍላለህ እንዴ አልኩት። እንዴት አድርጌ ነው የምከፍለው እኔ ሁልጊዜ? አሃ ታዲያ ለዚህ ነው ያመመህ፣ ያመመህ ለዚህ ነው፣ ሌላ አይደለም። ወገኖቼ መስጠት ሲነገር ደስ የሚላቸው ሰዎች መስጠት የተማሩ ሰዎች ናቸው። በመስጠት ውስጥ የእግዚአብሔርን እጅ ያዩ ሰዎች ናቸው። ዛሬም ወገኖቼ በዚህ ሕዝብ መካከል፣ በእናንተ መካከል መስጠትን ያልተለማመዳችሁ ሰዎች ካላችሁ እግዚአብሔር ስጡ የሚላችሁ ልትባረኩበት ብቻ ነው። እግዚአብሔር ድሃ አይደለም። እግዚአብሔር ለማኝ አይደለም። እግዚአብሔር እኛን ለምኖ ሌሎችን ለመርዳት እግዚአብሔር እንዲህ አይነት ባህሪ የለውም። ነገር ግን እግዚአብሔር ከሰጠነው ለሌሎች እንድንሰጥ፣ ከሰጠነው ለሱ እንድንሰጥ እግዚአብሔር ይፈልጋል። ስለዚህ ዳዊት ያለው ይሄንን ነው፣ ሁሉ ያንተ ነው። ስለ መስጠት በቅድሚያ ልናውቃቸው የሚገቡ ጥቂት ነገሮች መናገር እፈልጋለሁ። የመጀመሪያው ተናግረን፣ አንደኛ እግዚአብሔር በመጀመሪያ እንድንሰጠው የሚፈልገው ያለንን ነገር ሳይሆን ራሳችንን። ኧረ አሜን በሉ። ያለን 50 ብር ሊኖረን ይችላል፣ 25 ልንሰጥ እንችላለን። እግዚአብሔር ከሁሉ አስቀድሞ ከእርሱ የተማርነው ባህሪ እግዚአብሔር ብርና ወርቅ አልሰጠንም። እግዚአብሔር የሰጠን መጀመሪያ የራሱን ነፍስ ነው። ሕይወታችንን ለጌታ ከሰጠን ከተሰጠ ሕይወት መስጠት አይጠፋም። ኧረ አሜን በሉ። መስጠት የሚችል የተሰጠ ሕይወት ያለው ነው። የተናገረ አይደለም፣ የሰበከ አይደለም፣ ያወራ አይደለም። የተሰጠ ሕይወት ያለው ያለውን ለመስጠት ወደ ኋላ አይልም። ስለዚህ እግዚአብሔር እኔና እናንተ የሚመለከተው ስጦታችንን ሳይሆን እኛ ራሳችን ለእግዚአብሔር ተሰጥተናል ወይ? ምዕራፍ 4 ዘፍጥረት ስንሄድ ብዙ ጊዜ ተምረነዋል። የቃየልና የአቤልን ነገር ስንመለከት ሁለቱም መስዋዕት አቀረቡ ይላል። ትናንት ስንነጋገር ነበረ። ሁለቱም መስዋዕት አቀረቡ። እነዚህ ሰዎች ያቀረቡት መስዋዕት እነሆ ያ ገበሬ ነው። ከግብርናው ማቅረብ በቃ ያ የሱ ያለው ነገር ነው። ይሄም የበግ ጠባቂ ነው ወይም በግ አርቢ ነው። ከሰባው በግ ማቅረብ እሱም የሱ ያለህን ነው። ቃየል በግ ማቅረብ አይችልም፣ ያንን ስለማይጠብቅ። አቤል ደግሞ እህል ማቅረብ አይችልም። ነገር ግን ሁለቱም መስዋዕት በእግዚአብሔር ፊት አቀረቡ። ምክንያቱም እግዚአብሔርን ለማምለክ፣ እግዚአብሔርን እንካ ሰጥተንሃል ለማለት። ነገር ግን የእግዚአብሔር ቃል ሲናገር ምን ይላል? እግዚአብሔር መጀመሪያ መስዋዕቱን አየ ይላል። አሜን። ኧረ አይልም።
አይልም። አሳሳትኳቸዋል፣ ይቅር በሉ። መስዋዕት ሁለቱ አቀረበ። እግዚአብሔር መጀመሪያ ያየው አቤልን ነው። ልቡን ነው ያየው፣ መሰጠቱን ነው ያየው። እግዚአብሔር ከኔና ከናንተ ብር ጉዳይ የለውም። ከምንሰጠው አገልግሎት ጋር አይደለም የእግዚአብሔር ነገር፣ ከምንጾም ከምንጸለየው ነገር ጋር አይደለም። እግዚአብሔር የመጀመሪያ ትኩረቱ ልባችን ላይ ነው። ልብ የተሰጠ ልብ አለ ወይ? ምን ይላል መጽሐፍ ቅዱስ? አቤል መስዋዕትን አቀረበ። እግዚአብሔር አቤልን ተመለከተ። ቀጥሎ ምኑን ተመለከተ? መስዋዕቱን ተመለከተ። ወደ ቃየል ተመለከተ፣ መስዋዕቱን ግን አልተመለከተም። ለምን? ጥሩ ልብ አልነበረው። Motive ጥሩ አልነበረም። ትላንት ሚኪ ሲናገር ነበር። አይ አቤል ቃየል ያቀረበው ምናልባት ገለባ ሊሆን ይችላል አለ። ገለባ ሊሆን ይችላል። Who knows? ማን ያውቃል? ከእህሉም እኮ የጠራውን ነገር አይደለም ያቀረበው፣ ካለው motive። ለምትወዱት ሰው ትርኪ ምርኪ ነገር ስጦታ አትሰጡትም። ለምትወዱት ሰው ሳንቲም ስጠኝ ብል ሲላችሁ ኪሳችሁ ገብታችሁ የቷ ናት 10 ሳንቲም፣ የቷ ናት 50 ሳንቲም እያላችሁ አትቆጥሩም። ለምትወዱት ሰው ያላችሁን አውጥታችሁ ትሰጣላችሁ። እግዚአብሔር ደግሞ ከምንወደው ሁሉ የበለጠ የምንወደው ነው። እረ አሜን በሉ። ስለዚህ እግዚአብሔር የኔና የእናንተ ልብ በመጀመሪያ ያውቃል። ለዚህ ነው ሮሜ 12 ላይ ሲናገር ሐዋርያ ጳውሎስ ለሮሜ ሰዎች እንግዲህ ወንድሞች ሆይ፣ ቁጥር 1 ላይ እንግዲህ ወንድሞች ሆይ አላቸው። ወንድሞች ናቸው እነዚህ በሮሜ የሚገኙ ክርስቲያኖች ናቸው። ከአይሁድ ጋር ተደባልቀው የሚያመልኩ፣ በሮሜ ለሚገኙ ክርስቲያኖች ወንጌል ለመስበክ የሚጣጣሩ ናቸው። መስበክ ለመናገር የሚሯሯጡ ናቸው። ግን ሕይወታቸው ሙሉ ለሙሉ የተሰጠ አይደለም። ሕይወታቸው ምስክር ሊሆን አይችልም። ቃል ብቻ ምስክር አይሆንም። መናገር ብቻ ምስክር አይሆንም። ወገኖቼ፣ ሕይወት፣ የተሰጠ ሕይወትም እግዚአብሔር ከኔና ከእናንተ ይፈልጋል። ስለዚህ ሐዋርያ ጳውሎስ ምን አለ? ከመስበካችሁ በፊት አለ፣ ከመናገራችሁ በፊት ወንድሞች ሆይ፣ ከመስጠታችሁ በፊት ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያውም ቅዱስም መስዋዕት አድርጋችሁ በእግዚአብሔር ፊት ታቀርቡ ዘንድ በጌታ ርኅራኄ እለምናችኋለሁ አለ። ከሁሉ በፊት የምታቀርቡትን ነገር ቁጭ አርጉት፣ የምታወሩትን ነገር ቁጭ አርጉት። መጀመሪያ እለምናችኋለሁ፣ ራሳችሁን፣ ሕይወታችሁን፣ ነገራችሁን ሁሉ በመስዋዕት በመሰዊያው ላይ ቁጭ አርጉ። ያኔ ለመስጠት፣ ለመናገር፣ ለማወጅ አያከብድም። ስለዚህ ራሳችሁን ስጡ ብሎ ሲናገር እናያለን። እርሱም ለአእምሮ የሚመች አገልግሎታችሁ ወይም ደግሞ አምልኳችሁ ነው ይላል። ለአእምሮ የሚመች አገልግሎት፣ ለአእምሮ የሚመች ስብከት፣ ለአእምሮ የሚመች ማለት ሰው ሊቀበለው የሚችለው ከተሰጠ ሕይወት የሚወጣ ነገር ብቻ ነው። ስለዚህ ወገኖቼ፣ ስለምንሰጠው ነገር አይደለም መጀመሪያ የምናስበው። እኔ ተሰጥቻለሁ ወይ ለጌታ? እኔ ለጌታ እንደፈለገው ማድረግ እችላለሁ ወይ? በእኔ ላይ ስልጣን አለው ወይ? የፈቃዱን ነገር እኔ ገብቶኛል ወይ? አደርጋለሁ ወይ? ለዚህ ነው እንደገና ለጢሞቴዎስ ሲጽፍለት በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ ራስህን ለእግዚአብሔር ልታቀርብ ትጋ። አያችሁ፣ ገንዘብህን አላለም፣ አገልግሎትህን አላለም፣ ራስህን ማንነትህን ሁልጊዜ ልታደርግ የሚገባው ለእግዚአብሔር ለማቅረብ ትጋ፣ በፊቱ የሱ ለመሆን ትጋ፣ በሱ ውስጥ ለመኖር ትጋ፣ ፈቃዱን ለማድረግ ትጋ። ቅድም እንዳነበብነው እነዚህ ክርስቲያኖች ሐዋርያ ጳውሎስ ጻፈላቸው ለቆሮንቶስ ሰዎች እንዲህ አለ፣ አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ሰጡ። እስቲ በሉት አንድ ጊዜ፣ አስቀድመው ራሳቸውን ለጌታ ሰጡ በሉ። ብራቸውን አላለም፣ እውቀታቸውን አላለም። አስቀድመው፣ የሚቀድመው ራስን መስጠት ነው። ራስ ከተሰጠ ህይወት መስጠት አይከብድም። አልሰጥም ብለን የምንታገል ከሆነ ራሳችን እንዳልሰጠን እኔ አረጋግጥላችኋለሁ። መስጠት የሚያመን ከሆነ፣ መስጠት ውስጣችን የሚቆረቁር ከሆነ፣ ስለ መስጠት ሲነገር የሚያንገሸግሸን ከሆነ ራሳችንን ለጌታ አልሰጠንም። አስመሳይ ክርስቲያኖች ነን። ሰው ራሱን ከሰጠ ለእግዚአብሔር ያለውን መስጠት አያቅተውም። ስለዚህ እግዚአብሔር ከኔና ከእናንተ የሚፈልገው ብርና ወርቃችንን አይደለም። የመጀመሪያው አገልግሎታችንን አይደለም፣ ትንቢታችንን አይደለም፣ ሌላ ሌላ ነገር አይደለም። እግዚአብሔር ከኔና ከእናንተ የሚፈልገው የመጀመሪያው ነገር ራሳችንን እንድንሰጠው ነው። አሜን ትላላችሁ? አንዱ የእግዚአብሔር ባህሪ ራሱን ሰጥቶ ስላሳየ ከኛ ደግሞ የሚጠብቀው ራሳችንን ለሱ እንድንሰጠው ነው። ሁለተኛው ስለ መስጠት ስናነሳ ከላይ እንደገለጽኩት ልናውቀው የሚገባን የተቀበልነው ንብረትም ሆነ ገንዘብ የኛ ሳይሆን የማን ነው? ምን ነው ጮክ በሉ እንጂ፣ ጭክን በሉ፣ ጮክ በሉ። ባንክ ያለው ገንዘብ የእግዚአብሔር ነው በሉ። ኧረ በሉ፣ ግድ የላችሁም። አለዛ የሰውየው እና ሙልጭ ነው የሚያደርግላችሁ። ያለን ነገር ሁሉ የእግዚአብሔር ነው። ብር ሆነ፣ ወርቅ ሆነ፣ ጤንነት ሆነ፣ ነፍስ ሆነ፣ እስትንፋስ ሆነ የእግዚአብሔር እንደሆነ ልናውቅ ያስፈልጋል። የኔነት መብት የለንም። አንዳንዱ ይላል፣ እኔ እኮ ብዬ ነው ያመጣሁት ይላል። ይሄንን እንዲያደርግ ያደረገ እግዚአብሔር የሰጠው ጉልበት ነው። ኧረ አሜን በሉ። ላብህን እንድታፈስ እግዚአብሔር ጉልበት ባይሰጥህ፣ ሽባ ሆነህ ብትቀመጥ፣ እግር እጅ ባይኖርህ፣ ማሰብ ባይኖርህ፣ እስትንፋስ ባይኖርህ፣ ማን ነው ለአንተ የሚሰጠው? ጥገኛ ነህ፣ ጥገኛ ነሽ። ከአንቺ ከአንተ ያመጣኸው 5 ሳንቲም የለም። አትታበዩ። እውቀቴ እኮ ነው፣ ችሎታዬ እኮ ነው፣ እንትኔ እኮ ነው፣ አይሰራም። እግዚአብሔር፣ ዋው! የአንድ ደቂቃ ነፍሳችንን እግዚአብሔር ስለሰጠን ነው። ወጥተህ የምትገባው፣ ወጥተሽ የምትገቢው፣ ወጥቼ የምገባው፣ ሰርቼ የምበላው፣ ተምሬ እውቀት የማገኘው፣ ቆሜ የምሄደው ከእግዚአብሔር የተቀበልኩት ስለሆነ ነው። ከእግዚአብሔር ያልተቀበልነው ምንም የለም። እባካችሁ አትታበዩ። እግዚአብሔር በታበያችሁበት ሊያሳያችሁ ይችላል ማንነቱን። እኔ ያሳዝኑኛል። እኛ ጥሩ አየር የተነፈስን ነው። እዚህ ላይ ማስክ አድርገው ሲሉ ሰዎች ሆስፒታል ውስጥ የምትሰሩ አይታችኋል። እኛ ግን እንደፈለግን እንሆናለን። ዋው! እረ እንደ እግዚአብሔር ያለ ሰጪ ማን አለ? እረ ድሃ ሀብታም ሳይል፣ ጥቁር ነጭ ሳይል፣ ጨዋ ባለጌ ሳይል እግዚአብሔር ሁሉን ነገር እንደ ባለጠግነቱ መጠን፣ እንደ ቸርነቱ መጠን ለእኔና ለእናንተ ሰጥቷል። ስለዚህ የተቀበልሽው የተቀበልከው ነገር፣ በእጅ ያለው ማንኛውም ነገር የእግዚአብሔር ነው። ጤንነትህ የእግዚአብሔር ነው። ስለ ጤንነት የታመሙ ሰዎች ያውቃሉ። አሁንም እያመማቸው ያሉ ሰዎች ያውቃሉ ምን ያህል አስፈላጊ እንደሆነ። ስለዚህ ይህን ልንረሳ አይገባም። ምንም የኔ ነው የምለው ነገር የለኝም። የምናገርበት እዚህ ቆሜ እንኳን የምናገርበትን ኃይል የተቀበልኩት ከእግዚአብሔር ነው። መናገር ስለቻልኩኝ አይደለም። እግዚአብሔር ከሰጠኝ ምሕረት የተነሳ ነው። ከሰጠኝ ነገር የተነሳ ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቃል መዝሙር ዳዊት ሲናገር፣ ዳዊት እንዳልኳችሁ በጣም የተረዳ ሰው ነው። መዝሙር 50 ከቁጥር 10 እስከ 12 ሲናገር እንዲህ ይላል። የምድረ በዳ አራዊት ሁሉ በሺህ ተራራዎች ያሉ እንስሶችም የኔ ናቸውና። ብድግ ብሎ ጫካ አይ እኔ ነኝ ያረባኋቸው ቢል ማለት አይችልም። አራዊቱ፣ በጫካ ውስጥ ያሉት አራዊቶች ምን አለ እግዚአብሔር? የኔ ናቸው። የሰማይን አዕዋፋት ሁሉ አውቃለሁ፣ ባለ ንብረት ስለሆነ። የምድረ በዳ አራዊትንም በእኔ ዘንድ ናቸው፣ በፊቴ ያልፋሉ።
ብራብም ላንተ አልነግርህም። እግዚአብሔር ደግሞ ተርቦ አያውቅም። ኢየሱስ ጌታ ነው። ምናልባት በሰው መረዳት ነው። ብራብም እባክህ ርቦኛል ብዬ ላንተ፣ ምክንያቱም ከየትም አምጥተህ አትሰጠኝም ነው የሚለው ያለው እግዚአብሔር። እሺ ዳንዬ፣ ራበኝ ብሎ እግዚአብሔር አንተ ጋር አይመጣም። ምክንያቱም እሱ ከራበው አንተ የለህም። እግዚአብሔር አይራብም። ብራብም ለአንተ አልነግርም፣ ዓለምና ሞላዋ የኔ ናት። ኢየሱስ ጌታ ነው። ምድረ በዳ ውስጥ ያለው ያለ ሁሉ የኔ ነው። ደስ አይልም? የኔነት መብት ያለው እግዚአብሔር ብቻ ነው። ክብር ለእግዚአብሔር ይሁን። ዘጸአት 19:5 ላይ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ አለ። ምድር ሁሉ የማን ነው? እግዚአብሔር ነው። በሉ ባካችሁ። እግዚአብሔር ነው። ጀርመን እንኳን የጀርመን አይደለችም። ኧረ አሜን በሉ። እንዲሁ ምድራችን ልቀቁ ቢሉ እንኳን no, no፣ እኛ የምድሪቱ የእግዚአብሔር ናት። ኢትዮጵያ የእግዚአብሔር አይደለች። የኢትዮጵያ የማን ናት? የእግዚአብሔር ናት። አዲስ አበባ የማን ናት? የእግዚአብሔር ናት። ትርፍ አልሄድኩኝም፣ አደራችሁ ወደ ሌላ እንዳትተረጉሙብኝ። ማለት ሁሉም ሙንሽንም የኛ ናት፣ የአባታችን ስለሆነች። እነዚህን ሁለት የመጽሐፍ እነዚህን ስንመለከት ሁለት ነገሮችን ማየት እንችላለን። አንደኛው ለእግዚአብሔር በምንሰጠው ነገር የኛ የሆነውን ነገር እንደሰጠን የምናስብበትና የምንመካበት ምክንያት እንደሌለ። አንዳንድ ሰው ገንዘብ ይሰጥና እግዚአብሔር ቤት ውስጥ ሁልጊዜ የሚፎክረው እሱ ይሆናል። ይሄን ሰጥቻለሁ፣ ይሄን አድርጌያለሁ ይላል። በተለይ እንዲህ የሚያደርጉ ሰዎች ባይሰጡ ይሻላቸዋል። ሁለት ነገር ነው። አንደኛ ገንዘባቸውን አጡ። እውነት አይደል እንዴ? ቢበሉበት ይሻላል ባይሰጡ። ለፉከራ የሚሰጡ ከሆነ፣ ይታይልኝ ብለው የሚሰጡ ከሆነ ባይሰጡ ይሻላል። ሁለተኛ ኃጢአት ነው፣ ትዕቢት ነው በእግዚአብሔር ፊት። የነሱ አይደለም ሲሰጡ። ስለዚህ የተቀበልነው ነገር ሁሉ ለእግዚአብሔር ስንሰጥ የኛ አድርገን መቁጠር የለብንም። ሁለተኛ ከነዚህ ጥቅሶች የምንማረው ለእግዚአብሔር ለመስጠት እጅግ የምንሳሳና የምንስገበገብ ብንሆን ከዚህ እስራት እንድንፈታ፣ እስራት ነው። ለመስጠት የምንስገበገብ ሰዎች ካለን እስራት ነው። ደግሜ እላለሁ፣ እስራት ነው። ከዚህ እንድንወጣ ነው። ፍጹም ቅን የሆነው የነበረው ኢዮብ በጽድቁ የተመሰከረለት ሰው ነው። ሁሉን ባጣ ጊዜ የተናገረው ቃል አለው። እንዲህ የሚል ኢዮብ 21:21 እና 22 ላይ፣ ራቁቴን ከእናቴ ማህፀን ወጥቻለሁ። እስቲ ቃጭል ይዞ የተወለደ ልጅ ካለ፣ ሲወለድ ቃጭል ቅል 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 እያደረገ የተወለደ ሰው አለ? የለም። ቢኖረው ጩኸት ብቻ ነው እግዚአብሔር የሰጠው። ምን አለ? ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴንም ወደዚያው እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የገባው ሰው ነው። የተቀበልኩት የነበረኝ ሀብት፣ ልጆቼ ሁሉ የተቀበልኩት ከእግዚአብሔር ነው። ስለዚህ የሰጠኝ እግዚአብሔር ነው። አሁንም ቢወስደው እርሱ ወሰደ። ግን በሁለቱም በማግኘትም በማጣትም እግዚአብሔር ይመስገን።
ኧረ አሜን በሉ። ምን ልላችሁ ነው? ይሄ ትልቅ ሰውዬ፣ ጻድቅ የተባለው ሰውዬ ያለ ጥፋቱ ጻድቅ ነው እግዚአብሔር ነው ያለው። እሱ እኔ ጻድቅ ነኝ አላለም። ሰዎች መጥተው አልመሰክሩለትም። እግዚአብሔር ነው ጻድቅ ያለው፣ ጽድቁን ያውቃል እግዚአብሔር። ግን ይሄ ሁሉ መከራ ሲደርስበት አንድ ነገር አለ። ራቁቴን ነው የመጣሁት አለ። ባዶ እጄን መጥቼ ነው ከእግዚአብሔር ስጦታ የተነሳ፣ እግዚአብሔር ከመስጠት ባህሪው የተነሳ የነበረኝ ከሱ የተነሳ ነው። እኔ ያመጣሁት በጉልበቴ የለም፣ በምንነቴ የለም። ነገር ግን ከሱ ተቀብያለሁ። ስለዚህ ስለሰጠኝም አመሰግናለሁ። አሁንም ፈቅዶ የሰጠኝ እንኳን ብሄድ አሁንም ስሙ ይባረክ አለ። ምክንያቱም ያጎደልኩት ነገር የለም። ምክንያቱም ይዤ የመጣሁት ነገር ምንም ስለሌለ ምንም ሳይኖረኝ ብሄድ አጎደልኩ ብዬ አልጨነቅም። ገባን? ሰው የኔ ነው የሚለው ምንም ነገር የለውም ብያችኋለሁ። ሐዋርያ ጳውሎስም ለጢሞቴዎስ በአዲሱ ኪዳን ሲናገር ጢሞቴዎስ 6:7 ላይ ወደ ዓለም ምንም እንኳን አላመጣንምና ያለንም እዚሁ የሚቀር ነው። ግን ባለን እግዚአብሔርን ማክበር ትልቅ ባለጠግነት ነው። አሜን። ስለዚህ ኢዮብ እያለ ያለው አንደኛ ሰው የኔ ነው የሚለው ነገር የለውም እያለ ነው ከሱ የምንማረው። ሁለተኛ ሰው ሁሉ ነገር ከእግዚአብሔር የተሰጠው እንደሆነ ነው የምንማረው እግዚአብሔር ሰጠ ብሎ ሲናገር። ሶስተኛ እግዚአብሔር የሰጠን ነገር ሁሉ አደራ እንደሆነ ያስረዳል። እስቲ ባላደራ እጁን ያሳየኝ። ኧረ ከፍ አድርጉና አሳዩኝ። ባላደራ በኋላ እነግራችኋለሁ። ነፍሳችሁ ባደራ የተሰጠችው ለእናንተ ነው። እስቲ ነፍስ የሌለው እጁን ያሳየኝ። የለም። ነፍሳችሁ ራሱ በአደራ የተሰጣችሁ ናት። ገንዘባችሁ ብቻ፣ ጤንነታችሁ፣ ጉልበታችሁ፣ ኃይላችሁ፣ ሰውነታችሁ። ይህ ሰውነታችሁ የምን ማደሪያ ነው ይላል? የእግዚአብሔር መንፈስ ቅዱስ ማደሪያ ነው። ሰውነታችን ራሱ በአደራ የተሰጠን የኛ ያልሆነ ንብረት ነው። እዚህ በመካከላችን ባለ አደራ ያልሆነ ሰው የለም። ከአደራ ነፃ የወጣ ሰው የለም። ምክንያቱም ሁላችን ተቀብለናልና። የተቀበልነው ከእግዚአብሔር ብርም ሆነ ወርቅ፣ ጤንነትም፣ ማንኛውም ነገር ከእግዚአብሔር ባደራ የተቀበልነው ነው። ነገ በእግዚአብሔር ፊት የምንጠየቅበት ነው። አደራ ማለት ከጥሬ ቃሉ ስንነሳ ባለአደራ የሚለው ቃል ሁለት ዋና ዋና አካሎችን ማለትም አደራ ሰጪንና አደራ ተቀባይን ያመለክታል። አደራ ሰጪው የአደራው ባለቤት ሲሆን፣ አደራ ተቀባዩ ደግሞ አደራውን በታማኝነት እንዲወጣ ወይም እንዲያስተዳድር ኃላፊነት የተሰጠው ነው። ትዳርህ አደራ ነው። ትዳርሽ አደራ ነው። ልጆችሽ አደራ ናቸው። ልጆቻችን አደራ ናቸው። የኛ እንኳን አይደሉም። ኧረ አሜን በሉ። አንዳንድ ጊዜ የኛ እናረጋቸዋለን ልጆቻችንን፣ አይደለም እንዴ? እግዚአብሔርን አናምነው፣ የኛ ነው የምናረጋቸው። አንዳንዶች ቁጭ ብለን እንኳን ልጄ ምን ይሆን፣ ምን ይሆን፣ ምን ይሆን ይላል። ወገኖቼ፣ ልጆቻችን የኖሩት በእኛ ጠባቂነት አይደለም። ኧረ አሜን በሉ። የተጠበቁት በአንቺና በእኔ ማለታችን አይደለም፣ እግዚአብሔር ስለጠበቃቸው ነው። እኔ በልጆቼ አይቻለሁ፣ እግዚአብሔር ብቻውን ሲጠብቃቸው። ልጆቻችን እግዚአብሔር ባለቤታቸው ነው። ኧረ አሜን በሉ። የኔ ነው ብላችሁ ከእግዚአብሔር እጅ አትጠቁ፣ ትከስራላችሁ። ለእግዚአብሔር ስጡት፣ የእሱ ናቸው። ማለት ወላጅ የሚገባውን ነገር አድርግ እያልኩኝ አይደለም፣ ግን አልፋችሁ የእግዚአብሔር ድንበር ውስጥ አትግቡ። የእግዚአብሔር አሰራር ውስጥ አትግቡ። ስለዚህ አደራ ተቀባይ አለ፣ አደራ ሰጪ አለ። አደራ ሰጪው ንብረቱን ለሚያምነው አደራ ይሰጣል። አደራ ተቀባዩ ደግሞ አደራውን በንጽህናና በጥንቃቄ ጠብቆ አንድ ቀን ጥያቄ የሚመጣበት ጊዜ አለ። የሰጠኸውን አደራ አምጣ።
የሰጠኸውን ልጅ አምጣ፣ የሰጠኸውን ንብረት አምጣ። የት አደረግከው? ምን አደረግክበት? ለመንግስት የተጠቀምክ ወይስ ሌላ መንግስት እያስፋፋ ነበር? ስለዚህ ወገኖቼ፣ ለተሰጠን ነገር ባለ አደራዎች ነን። ስለዚህ ከእግዚአብሔር የተማርነው ትልቁ ነገር ምንድን ነው? እግዚአብሔር የሰጠንን ነገር በትክክለኛው እግዚአብሔር በሚፈቅድበት ቦታ ማዋል ይጠበቅብናል። መስጠት የእግዚአብሔር ባህሪ ነው። ስለዚህ የባህሪው ተካፋዮች ነን ብለን ስናውጅ ልሳን መናገር አይደለም ብቻ አይደለም፣ ማገልገል ብቻ አይደለም። አንዱ የእግዚአብሔር ባህሪ ሰጪነት ነው። ኧረ አሜን። መስጠት የክርስቲያን ባህሪ ነው። በሚቀጥለው ጊዜ፣ ሰዓት ሄዷል። በሚቀጥለው ጊዜ የስጦታ አይነቶችን ቁልጭልጭ አድርገን እንነጋገራለን። ስጦታ አይነቶች አሉ። ለእግዚአብሔር የምንሰጣቸው ስጦታ አይነቶች አሉ። እነዛን ስጦታዎች እንነጋገራለን። እዚህ ቤተ ክርስቲያን የማይሰጥ አይኖርም። ኧረ አሜን በሉ። አይኖርም። ስስታም ሰው አይኖርም። ምክንያት እየፈጠረ እኔ ለዚያ አውለዋለሁ፣ ለዛ አውለዋለሁ የሚል ሰው አይኖርም። ለእግዚአብሔር የሚገባውን በሚገባው ስፍራ ያስቀምጣል። ኧረ አሜን በሉ። እግዚአብሔር ይሄን የሚያደርግ ህዝብ ያስነሳል። እግዚአብሔር ደግሞ ህዝቡን ለመባረክ ቆርጦ ተነስቷል። እኔ እነግራችኋለሁ፣ በ principle ኡ መንገድ ካልሄድን፣ በእግዚአብሔር ለመባረክ በከፈተው መንገድ ውስጥ እዛ lane ውስጥ እስካልገባን ድረስ ብንጮህ፣ የትንቢት መዓት ቢወርድብን፣ ሰው እግሩን አይደለም እጁን አይደለም እግሩን ጭኖ ቢጸልይብን፣ እንባረክ ብንል አይሆንም። እግዚአብሔር ከ principle ኡ ውጭ ግራና ቀኝ የሚል አምላክ የለንም። አሜን። እስቲ ባላደራ ነኝ በሉ። ባላደራ ነኝ በሉ። እስከ ሳምንት ጌታ ቢፈቅድ ይህንን ባላደራ ነኝ፣ ባላደራ፣ በኋላ አደራውን ነግራችኋለሁ። ባላደራ ነኝ፣ ባላደራ ነኝ፣ ባላደራ ነኝ፣ ስትነሱ ባላደራ ነኝ፣ ስትቆሙ ባላደራ ነኝ እያላችሁ እስከ ሳምንት ጠብቁ። ስለዚህ ባላደራነታችን በምን እንደሆነ አብረን እናያለን። ቆምና እንጸልያለን።
ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነ፣ ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነ። ጸንቼ፣ ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ። መውጣቴ፣ መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። አንድም ነገር የለም የኔ ነው የምለው፣ የኔ ነው የምለው። መላው እኔነቴ ባንተ ነው፣ ጌታዬ ባንተ። ጸንቼ መቆሜ፣ ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ ነው። መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። አንድም ነገር የለም ከኔ ነው የምለው፣ ከኔ ነው የምለው። መላው እኔነቴ ጌታዬ አንተ ነው፣
ጌታዬ አንተ ነህ።
አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። አምላኬ ሆይ ባንተ ብርታት ባንተ
ሐዘኔን ረሳው፣
ረሳው፣ ያስጨነቀኝ ያ ጨለማው አልፎ
ባንተ ብርሃን
ይሁን ያልከው፣ ይሁን ያልከው ሁሉ ሆኗል በሕይወቴ።
ጥላ አርፋለሁ፣ በጥላ አምላኬ፣ አምላኬ ሆይ ባንተ ብርታት ባንተ
አርፋለሁ። ሐዘኔን ረሳው፣ አስጨነቀኝ ያ
ረሳው፣ ጨለማው አልፎ ባንተ አምላኬ፣
ብርሃን አየሁ። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣
ረሳው፣
አስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ።
ሐዘኔን ለውጠህ ደስታ ሰጥተኸኛል፣ ደስታ ሰጥተኸኛል። መከራዬን ሁሉ አስደስተኸኛል፣ አስደስተኸኛል። ሁሉም ማከናወን መፈጸም ታውቃለህ፣ መፈጸም ታውቃለህ። እስረኛውን ፈተህ ትከብርበታለህ፣ ትከብርበታለህ። ሐዘኔን ለውጠህ፣ ሐዘኔን ለውጠህ ደስታ ሰጥተኸኛል፣ ደስታ ሰጥተኸኛል። መከራዬን ሁሉ አስደስተኸኛል፣ አስደስተኸኛል። ሁሉ ማከናወን መፈጸም ታውቃለህ፣ መፈጸም ታውቃለህ። እስረኛውን ፈተህ ትከብርበታለህ፣ ትከብርበታለህ። አምላኬ፣ አምላኬ ሆይ ባንተ ብርታት ባንተ
ሐዘኔን ረሳው፣ አስጨነቀኝ
ረሳው፣ ያ ጨለማው አልፎ
ባንተ ብርሃን አየሁ።
አምላኬ ሆይ፣ አምላኬ ሆይ ባንተ ብርታት ባንተ
ሐዘኔን ረሳው፣ አስጨነቀኝ ያ
ረሳው፣ ጨለማው አልፎ ባንተ ብርሃን